አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ፕሬዝደንት ሳህለወርቅ ዘውዴ ያስተላለፉት መልእክት እያነጋገረ ነው። ሰው ሲከፋና ጊዜ ሲገፋው በዝምታ ማለፍን ለአንድ ዓመት ሞከርኩት ብለዋል። ከሚቀጥለው ሳምንት ጀምሮ ከፕሬዝደንትነታቸው እንደሚሰናበቱም ታውቋል። ዝርዝሩ ተዘጋጅቷል። የጦር መሳሪያ አቅሙ በ20 እጥፍ ያደገ ሰራዊትን ገንብተናል ላሉ የፋኖ አመራሩ። በአማራ ክልል የደፈጣ ጥቃቶች፣ የቦምብ ፍንዳታዎችና የጅምላ አፈሳዎች እንደቀጠሉ ናቸው። ፖለቲከኛው አቶ ልደቱ አያሌው ደግሞ የፋኖ ትግል በህልውናና በስልጣን ላይ ግልጽ መስመርን ማስቀመጥ አለበት ሲሉ ይገልጻሉ። ዝርዝሩ ተጠናቅሯል። ፊልድ ማርሻል ብርሃኑ ጁላ እስክንድርን የአዲስ አበባ ልጅ የሆነ የጫካ ታሪክም የሌለው ነው ያሉበት ንግግራቸው እያነጋገረ ነው። እስክንድር ነጋ ደግሞ ፋኖ የፖለቲካ ዓላማ የሌለው ተራ ሽፍታ ነው እንዳይባል ያደረግኩት እኔም በመኖሬ ነው ሲሉ ይገልጻሉ። ይህንንም መረጃም እንቃኛለን። ጠቅላይ ሚኒስትር አብይ አህመድ በመጪዎቹ ሳምንታት ወደ ጅቡቲ ያቀናሉ ተብሎ እንደሚጠበቅ ተነገርም። የብልጽግናው ፕሬዝደንት ይህንን እቅድ ይዘዋል የተባለው የኤርትራውን ፕሬዝደንት ጅቡቲ የእርቅ ጥሪ ካቀረበችላቸው በኋላ ነው። ትሰሙታላችሁ። በቀውስ ውስጥ ያለው ህወሓት የተከፋፈሉ አመራሮችን ፊት ለፊት እንዲነጋገሩ ሊደረግ ነው። ይህ በደብረ ጽዮንና ጌታቸው ረዳ ወገን ያሉ አመራሮችን የማነጋገር እቅድ በቀጣይ ሳምንት ነው ቀጠሮ የተያዘለት። ተጨማሪ አለን። የጠቅላይ ሚኒስትሩ ወዳጅ ሀገር የሆነችው የተባበሩት አረብ ኤምሬቶችን ጨምሮም አምስት ሀገራት በሶማሊያ በሚሰፍረው የሰላም ማስከበር ተልዕኮ ላይ መግለጫ አውጥቷል። ለሶማሊያ ያላቸውን አጋርነትንም አሳውቋል። ሌላኛው መረጃችን ነው። እስራኤል የኢራንን ኑክሌር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ዶናልድ ትራምፕ ተናገሩ። ፕሬዚደንት ጆ ባይደን ከሰሞኑ ከዶናልድ ትራምፕ ተቃራኒ ሀሳብ መስጠታቸውም ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ፕሬዚደንት ሳህለወርቅ ዘውዴ ያስተላለፉት መልእክት እያነጋገረው ነው። ሰው ሲከፋና ጊዜ ሲገፋው በዝምታ ማለፍን ለአንድ ዓመት ሞከርኩት ብሏል። ከሚቀጥለው ሳምንት ጀምሮም ከፕሬዝደንትነታቸው እንደሚሰናበቱ ታውቋል። የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ከነገ በስቲያ ጉባኤያቸውን እንደሚከፍቱ ይጠበቃል። እንደተለመደው ፕሬዚዳንት ሳህለወርቅ ዘውዴም የመንግስት ሞሽንን የሚያቀርቡ ይሆናል። ከዚህ መርሃ ግብር አስቀድመው ፕሬዚዳንት ሳህለወርቅ ዘውዴ ዛሬ ያስተላለፉት መልእክት ግን እያነጋገረው ሆኗል። የሚወዷቸውን ድምፃውያንና ዘፈኖቻቸውን ምሳሌ አድርገው በግልጽ ያልተናገሩትን ጉዳይ ለአንድ ዓመት ቻልኩት ብለዋል። ለመሰናበት ቀናት የቀራቸው ፕሬዚደንቷም እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ ማህሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል ማህሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ያክል ሞከርኩት ይላል ፕሬዚዳንት ሳህለወርቅ ዘውዴ በገጻቸው ላይ ያሰፈሩት መልእክት። ዛሬ ስማቸውን ጠቅሰው መልእክታቸውን ያስተላለፉባቸው ድምፃውያንን ከዚህ በፊትም ወደ ውጭ ሀገራት ጉዞ በሚያደርጉበት ወቅትም መስማት እንደሚያዘወትሩና አሁን ያለውን ስሜቴን የሚገልጹ ዘፈኖች ናቸው በሚል ይናገሩ እንደነበርም ነው ለእርሳቸው ቅርበት ያላቸው ሰዎች የሚገልጹት። በእርግጥ ፕሬዝደንቷ ከጠቅላይ ሚኒስትር አብይ አህመድ ጋር መቃቃር ውስጥ ከገቡ ሰነባብተዋል። ፕሬዚደንት ሳህለወርቅ ዘውዴ በተለይም ከቅርብ ዓመታት ወዲህ ያገዛዙን የጦርነት ፕሮጀክቶችን በአደባባይ ጭምር ተቃውመዋል። ምንም እንኳን በትግራዩ ጦርነት ወቅት በነበራቸው አቋም ብዙዎች ቢተቿቸውም፣ ባለፈው ዓመት የአድዋ በዓልን ለማክበር ወደ ከተማዋ ባቀኑበት ወቅት ግን በእንባ ጭምር ታጅበው ጸጸታቸውን ማቅረባቸውም አይዘነጋም። በተለይም ባለፈው ዓመት ንግግር ባደረጉባቸው መድረኮች ላይ ጦርነት ይቆም ዘንድ ደጋግመው ጠይቀዋል። ይህ ደግሞ በብልጽግናው ፕሬዝደንት አብይ አህመድ በኩል የሚወደድ አልሆነም። ባለፈው ዓመት ተመሳሳይ ሰሞንም ነበር ፕሬዚዳንቷ ጠቅላይ ሚኒስትሩ ጋር ከተነጋገሩ ረጅም ጊዜ ማስቆጠራቸውን ለሚቀርቧቸው ሰዎችም የተናገሩት። የሆኖ ሆኖ ፕሬዚዳንት ሳህለወርቅ ዛሬ ደግሞ ለአንድ ዓመት ቻልኩት ብሏል። ግልጽ ያላደረጉትን ጉዳይ በሚቀጥለው ሰኞ ፓርላማ ተገኝተው ሞሽኑን ካቀረቡ በኋላም የፕሬዝደንትነት ጊዜያቸው እንደሚያበቃ ይጠበቃል።
የጦር መሳሪያ አቅሙ በ20 እጥፍ ያደገ ሰራዊት ገንብተናል ላሉ የፋኖ አመራሩ፣ በአማራ ክልል የደፈጣ ጥቃቶች፣ የቦምብ ፍንዳታዎችና የጅምላ አፈሳዎች አሁንም እንደቀጠሉ ናቸው። ፖለቲከኛው አቶ ልደቱ አያሌው ደግሞ የፋኖ ትግል በህልውናና በስልጣን ላይ ግልጽ መስመር ማስቀመጥ አለበት ሲሉ ይገልጻሉ። በአማራ ክልል አዲስ የሚል ስያሜ የተሰጠው ነገር ግን ከአንድ ዓመት ከ3 ወር በላይ ጊዜን ያስቆጠረው ዘመቻም ከሰሞኑ እንቅስቃሴዎችን በመገደብ ጭምር እየተከናወነ ያለ ነው። በተለይም ትናንት ርዕሰ መዲኗ ባህር ዳር ቅርብ ርቀት ያሉ አካባቢዎችን ጨምሮ በተለይም በጎጃም ቀጠና የተደረጉት ውጊያዎች በመጠናቸውም ከፍ ያሉ፣ በዞን ከተሞች ውስጥ ጭምርም የተከናወኑ ነበሩ። በባህር ዳር የአድማ ብተና አባላት መገኛ ስፍራ ላይ በተፈጸመ የፈንጂ ጥቃት ሰብአዊ ጉዳት መድረሱ ሲገለጽ፣ እንደ ዘንዘልማ ባሉ ቀጠናዎች ደግሞ የተኩስ ልውውጦች ተከናውኗል። አዴት፣ ጎንጂ፣ ቆለላ፣ ጅጋ፣ ፍኖተ ሰላም፣ ቡሬ፣ ደጋዳሞትና ደንበጫም የመሳሰሉት ላይም እንደዚሁም። ዛሬም እንደ ሞጣ፣ ቀራኒዮና ቲሊሊ ባሉ አካባቢዎች የተኩስ ልውውጦች አሉ። በሰሜን ሸዋ ዞን መርሃ ቤቴ ቀጠና ተደጋጋሚ የደፈጣ ጥቃቶች በሚፈጸሙበት ጀማ ወንዝ አቅራቢያም ትናንትም ተመሳሳይ ጥቃት ተፈጽሞ ጉዳት ማድረሱም ታውቋል። በክልሉ የሚደረገውን ጦርነት የሚመሩት የሰራዊቱ አዛዦች ኢትዮጵያውያን ወጣቶችን መልምለው ያመጡት ዘራፊዎችን ልታጠፉ ነው ወዘተ እያሉ ነው የሚሉት የፋኖ አመራሩ አስረስ ማረም፣ ነገር ግን ሰራዊቱ በክልሉ የገጠመው ህዝባዊ ትግል ነው ሲሉ ያነሳሉ። ከሰሞኑ በተደረጉ ውጊያዎች እንኳን ከባድ መሳሪያዎችን እስከ መማረክ ተደርሰዋል ይሉና በአንድ ዓመት ውስጥ የሰራዊቱ የትጥቅ አቅም ከ20 እጥፍ በላይ አድጓል። የመንግስት ኃይሎችን ከክልሉ በማስወጣትም ወደ ቀጣዩ የትግል ምዕራፍ ለመሸጋገር የሚያስችል አቅም ፈጥረናል በማለት አክሏል።
አሁን ባለንበት ነባራዊ ሁኔታ ግዙፍ የሆነ ሰራዊት አለ። በሁሉም አቅጣጫዎች፣ በሁሉም የአማራ ፋኖች የሚንቀሳቀሱባቸው አቅጣጫዎች በርካታ ውጊያዎችን ያደረገ ኃይል ያለው። የታጠቅናቸው መሳሪያዎች የዛሬ ዓመት ከነበረው ምናልባት ከ20 ከ30 እጥፍ በላይ ናቸው። የዛሬ ዓመት ድሽቃ መታጠቅ፣ ብሬን ስናይፐሮች መያዝ ብርቅ ነበር። አሁን ሞርተርም ብርቅ አይደለም፣ ድሽቃም ብርቅ አይደለም። ጎንደርም በወሎም እንዲሁ አንዳንድ ሬጅመንቶች እስከ መደምሰስ ደረጃ ደርሰዋል። እጅግ በጣም በአጭር ጊዜ ውስጥ የጠላትን ወራሪ ሰራዊት ከክልሉ አስወጥተን ወደ ሁለተኛው የትግል ምዕራፍ የምንሸጋገርበት ደረጃ ላይ።
በአማራ ክልል የሚደረገውና የፋኖ ኃይሎች ለህልውና የሚከናወን ሲሉ የሚጠቅሱት ትግል የጠራ ፖለቲካዊ ግብ ይታወቅ ዘንድ የሚጠይቁ ልሂቃን ይደመጣሉ። በክልሉ አሁን ወደ ነፍጥ ያደገው ትግል ከተደጋጋሚ ስርዓታዊ በደሎች በኋላ እየመጣ ነው የሚሉት ፖለቲከኛው አቶ ልደቱ አያሌው የፋኖ ኃይሎች ትግል ግልጽ መዳረሻው መለየት አለበት ሲሉ ይገልጻሉ። ግልጽ ሊሆኑ ይገባሉ የሚሏቸውን ሁለት ጉዳዮችንም ያስቀምጣሉ።
ፋኖ ሁለት አማራጭ ላይ ወይ በቃ እኔ የምታገለው ለህልውና ብቻ ነው፣ ለፖለቲካ ለስልጣን አይደለም። ስለዚህ እኔ የምታገለው የአማራን ህዝብ ህልውና ከጥፋት ለመታደግ ነው፣ ዋስትና እንዲኖረው ለማድረግ ነው። በፖለቲካ የመቀጠል ፍላጎት የለኝም ካለ ሌሎች የፖለቲካ ኃይሎች አገራዊ አጀንዳን ይዘው ትግል ማካሄድ አለባቸው። ለነሱ የስልጣኑን ጥያቄ መተው አለበት። የለም የስልጣን ተካፋይ መሆን እንፈልጋለን፣ በዘላቂነት ዋስትናም የሚኖረን ስልጣን ሲኖረን ነው ካለና ትግሉን የፖለቲካ ካደረገ ደግሞ አገራዊ አጀንዳ ያስፈልጋል። ትግሉን ከሌሎች ህዝቦች ጋር ማስተባበር አለበት። የኢትዮጵያዊ አጀንዳ ያስፈልጋል።
ፊልድ ማርሻል ብርሃኑ ጁላ እስክንድር ነጋን የአዲስ አበባ ልጅ የሆነ የጫካ ታሪክም የሌለው ነው ያሉበት ንግግራቸው እያነጋገረ ነው። እስክንድር ነጋ ደግሞ ፋኖ የፖለቲካ ዓላማ የሌለው ተራ ሽፍታ ነው እንዳይባል ያደረኩት እኔም በመኖሬ ነው ሲሉ ይገልጻሉ። በአማራ ክልል የፌዴራል መንግስቱን መሳሪያ አንስተው እየተፋለሙ የሚገኙት የፋኖ ኃይሎች እያከናወኑት ያለውን ያልተማከለ የትጥቅ ትግል በመንግስት ኃይሎች እንዳይሸነፉ ጉልህ ሚና መወጣቱን የሚገልጹ የተለያዩ ጥናቶች፣ ይሁን እንጂ የአደረጃጀት አንድነት አለመምጣቱ ደግሞ ወደ ስልጣን ከፍ እንዳይሉ እንደገደባቸው ሲያቀርቡ ተስተውሏል። አደረጃጀቶችን ወደ አንድ ለማምጣት ከወራት በፊት የተደረገው ሙከራ ሳይሳካ መቅረቱን ተከትሎም በአመራሮች መካከል የቃላት ልውውጦች እስከ መከፈትም ደርሰው ነበር። በመንግስት ኃይሎች ተይዘው ደብዛቸው የጠፋው አሰግድ መኮንን በእስክንድር ነጋ የሚመራው ኃይል ጥቃት እንደከፈተባቸው አስታውሰው ስማቸውንም አንስተው የዓላማ ልዩነት ስላለ አንድነቱን ጎድቶታል በማለት ተናግረውም ነበር።
ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም።
የተለያየ interest ነው፣ የተለያየ ፍላጎት ነው ያለው።
አቶ እስክንድር ነጋ ደግሞ ልዩነቱ የምርጫ ውጤትን ባለመቀበል ምክንያት የተፈጠረ ነው ሲሉ ከ2 ቀናት በፊት ሲናገሩ ተሰምተዋል። የስልጣን ሽሚያ የለም፣ ግን እየታገልኩ ያለሁት ፋኖ ከውስጥ የተነሳበትን የህገወጥነት አደጋ ጭምር ነው የሚሉት የቀድሞ የባልደራስ ሰው፣ እኔ ፋኖ ውስጥ ከ20 ዓመት በላይ የፖለቲካ ልምዴን ይዤ በመግባቴ ጭምር ተራ የሽፍታ ኃይል ነው፣ የፖለቲካ ዓላማም የለውም በሚል እንዳይጠራ አድርጌዋለሁ ሲሉ ያቀርቡናም አገዛዙ ሲሉ የገለጹት ስማቸውን የሚያጠፋውም ለዚህ እንደሆነ ይናገራሉ።
ምንድን ነው የሚሉት እነሱ? ፋኖ አላማና ግብ የለውም፣ አማራጭ መንግስት መሆን አይችልም፣ አማራጭ ስርዓት ማምጣት አይችልም። ዝም ብለው ፖለቲካ የማይገባቸው ሰዎች ዝም ብለው መፈራገጥ ነው የሚል ክርክር አለው። ያንን ስዕል ከሚያበላሹበት ሰዎች መካከል አንዱ እኔ ነኝ። ለምን የፖለቲካ እና ለረዥም ጊዜ የተገነባ የፖለቲካ ስብዕና ስላለኝ ማለት ነው። ህዝብ እኔም በፋኖ ትግል ውስጥ አይደለም ስሜ የወጣው የታወቅኩት። አያስኬድም። በተለያየ መንገድ ነፍሴን ለማጥፋት ሙከራ አድርገዋል፣ አልተሳካላቸውም። ስለዚህ ያለው አማራጭ ምንድነው? ስም ማጥፋት። በአካል ሊያጠፉኝ ስላልቻሉ ስሜን ለማጥፋት ተረባርበዋል። ለምን እዚህ አሁን በፋኖ እንቅስቃሴ ውስጥ ካሉ ሰዎች መካከል ከፖለቲካ ጋር በጣም በጣም ቁርኝት ያለው ፖለቲካ ዓላማ እንዳለው ፋኖ ማስረጃ ሆኜ ልወጣ የምችለው እኔ ስለሆንኩኝ ማለት ነው።
በመላው አማራ ክልል አገዛዙ ሰፊ ዘመቻን በከፈተበት በዚህ ወቅት የፋኖ ኃይሎች የውስጥ ትግልም እንዳለባቸው የሚያምኑት አቶ እስክንድርን በተመለከተም ፊልድ ማርሻል ብርሃኑ ጁላ ከሰሞኑ የገለጹበት መንገድም መነጋገሪያ መሆኑ አልቀረም። ፊልድ ማርሻሉ አቶ እስክንድር ነጋን በቀዳሚነት የሚገልጹት የአዲስ አበባ ልጅ ነው በሚል ነው። ቀጠል ያደርጉና ሰው እስክንድርን ያያል፣ ግን እሱ የጫካ የሽፍትነት ታሪክ የሌለው የከተማ ሰው ነው ሲሉም ያነሳሉ።
ሰው እስክንድርን ነው የሚያየው። እስክንድር የአዲስ አበባ ልጅ ነው። እስክንድር የአዲስ አበባ ልጅ ነው። ሽፍታ background የለውም።
የብልጽግናው ቁንጮ ሰዎች በአማራ ክልል የሚደረገው የትግል እንቅስቃሴ ውስጥ ከፊት ለፊት የሚጠቀሱ ሰዎችን በተለያየ መንገድ በመግለጽ ልዩነቶቻቸውን ለማስፋት ሲጥሩ ማየት የተለመደ ተግባር ነው። ጠቅላይ ሚኒስትሩም አንድ ሰሞን እኛ በሚስጥር የምንደራደረው ኃይል አለ ብለውም ተመሳሳይ መንገድን ለመከተል ሞክረው ነበር። መሰረታዊ ጉዳይ ተደርጎ የሚነሳው ግን በአማራ ክልል ያለውን የቀውስ ጊዜ ለማሳጠር የአደረጃጀቶቹ አንድነት ወሳኝ ነው የሚለው ነው። ጠቅላይ ሚኒስትር አብይ አህመድ በመጪዎቹ ሳምንታት ወደ ጅቡቲ ያቀናሉ ተብሎ እንደሚጠበቅ ተነገረም። የብልጽግናው ፕሬዝደንት ይህንን እቅድ ይዘዋል የተባለው የኤርትራው ፕሬዝደንት ከጅቡቲ የእርቅ ጥሪ ከቀረበላቸው በኋላ ነው። ጅቡቲናም የፕሬዝደንት ኢሳያስ አፈወርቂዋ ኤርትራ ከሚሊኒየሙ መባቻ ጀምሮ በድንበር አካባቢዎች ባሉ ኮረብታማ ስፍራዎችና የዱመሪያ ደሴት ላይ ጦር ያማዘዘ ግጭት ውስጥ ገብቷል። ከ5 ዓመታት በፊት ግን ግጭትን የማስወገድ ወይንም normalization ስምምነት ከተደረሰ በኋላ በሁለቱ ሀገራት መካከል ያለው ግንኙነት ሰላምም ጦርነትም የሌለበት ሆኖ ቀጥሏል። ከሰሞኑ ደግሞ ጅቡቲ ከአስመራው መንግስት ወደ እርቅና ሰላም የመምጣት ጥሪ በተባበሩት መንግስታት ጉባኤ ላይ ስታቀርብ ተሰምታ ነበር። በማግስቱ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ጅቡቲው ፕሬዝደንት እስማኤል ኦመር ጌሌህ ደውሏል። ወቅታዊ ጉዳዮች ላይም ፈረንሳይ ሰብስበው ከተመለሱት ፕሬዝደንቱ ጋር መነጋገራቸው ታውቋል። አሁን ጠቅላይ ሚኒስትር አብይ አህመድ ወደ አስመራ ወደ ሞቃዲሾም መሄድ አይችሉምና ብቸኛ የኢትዮጵያ መተንፈሻ ወደ ሆነችው ጅቡቲ በቀጣዩ ወር እንደሚያመሩም ይጠበቃል። ፕሬዚደንት ኦመር ጌሌ ጋር ከነበራቸው የስልክ ልውውጥ በኋላ የተላለፈ ይሁን አይሁን የሚታወቅ ነገር ባይኖርም የሀገሪቱ የመገናኛ ብዙሃን ግን የውጭ ጉዳይ ሚኒስትሩን መሐመድ አሊ የሱፍን ዋቢ አድርገው ጉዞ ይከናወናል ተብሎ እንደሚጠበቅ ዘግቧል። ጅቡቲ ኢትዮጵያና ሶማሊያ መካከል ያለውን ውጥረት ለማርገብ በሚል የታጁራ ወደብን በጋራ እያስተዳደረን ኢትዮጵያ እንድታለማው ፈቅጃለሁ የሚል አማራጭን አቅርባም ከብልጽግናው መንግስት በኩል ግን ምላሽ እንዳልተሰጣት መግለጿ የሚታወስ ነው። የሶማሌላንድ ራስ ገዝ አስተዳደር ደግሞ የኢትዮጵያ የገቢና የወጪ ንግድ 30 በመቶም በወርወራ በደብ በኩል እንዲደረግ ሆኖ ተጠቃሚ መሆንን ይሻል። ኢትዮጵያ ከጎረቤት ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ምስቅልቅል ውስጥ የከተተው አገዛዙ ደግሞም ግዛቶችን በጎረቤት ሀገራት ሰራዊት አስወርሮም ሀገራቱን ወደብ እየጠየቀ ነው። የአገዛዙን የአሁን እንቅስቃሴንም ኢትዮጵያ ወደፊት የሚገባትን የወደብ ባለቤት የመሆን እቅድ ከናካቴው እንዲጨልም ያደርገዋል የሚል ስጋታቸውን የሚገልጹትም በርካቶች ናቸው። በቀውስ ውስጥ ያለው ህወሓት የተከፋፈሉ አመራሮች ፊት ለፊት እንዲነጋገሩ ሊደረግ ነው። ይህ በደብረ ጽዮን ገብረ ሚካኤልና ጌታቸው ረዳ ወገን ያሉ አመራሮችን የማነጋገር እቅድ በቀጣይ ሳምንት ነው ቀጠሮ የተያዘለት። ምክክሩን አከናውናለሁ ያለው ደግሞ የትግራይ ሲቪል ማህበራት ህብረት ነው። ህብረቱ በፖለቲከኞቹ መካከል ያለውን ልዩነት ለመፍታት በምሁራን ጥናቶችን እያቀረበ ውይይት ሲያደርግ መቆየቱን የገለጹት የህብረቱ አመራር አቶ በሪሁ ገብረመድህን፣ ይሁን እንጂ ይህ መፍትሄ ይዞልን ሊመጣ አልቻለም ብሏል። በዚህ ምክንያት አጀንዳዎችን በጋራ በመቅረጽ በሁለቱም ወገን ያሉ አካላትን በማገናኘትና ችግሩን እንዲያቀርቡ በማድረግ ህዝቡ ሳይጎዳም ቀውሱን በመፍታት ምን መደረግ አለበት የሚለው ጉዳይ ላይ እየሰራን እንገኛለን ሲሉም አክሏል። በዚህም በቀጣይ ሳምንት ሁለቱም ወገኖች በማሰባሰብ የውይይት መድረክ ለማዘጋጀት ስራዎች እየተሰሩ መሆኑን ኃላፊው ገልጿል። በፖለቲከኞቹ መካከል በአቋም ደረጃ ተመሳሳይ ነገር አለ፣ በሌላ በኩል ደግሞ የስልጣን ፍላጎት ይስተዋላል ያሉት አመራሩም ይሁን እንጂ ሁለቱም ለሰላም ፍላጎት እንዳላቸው ሲገልጹ መቆየታቸውን አስታውሷል። ነገር ግን በተግባር እየታየ ያለው ሁኔታና በየስብሰባው ያለው ሁኔታ በክልሉ ውጥረት እንዲፈጠር እያደረገ ነው በማለትም አንስቷል። በቅርቡ 14ኛ ድርጅታዊ ጉባኤውን አድርጎ የነበረው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ቁጥጥር ኮሚሽን ግን ህወሓት ሁለት ጋር የተሰነጠቀ ተደርጎ የሚነገረው ትርክት ህወሓትን ብቻ ሳይሆን ህዝቡንም ለአደጋ የሚዳርግ ስለሆነ በጊዜው ሊታረም ይገባል ሲል በተለይም ሚዲያዎች፣ አክቲቪስቶችና ግለሰቦች፣ የፍትህና የጸጥታ ተቋማት፣ ሲቪክ ማህበራት ይህን ተግባርና እንቅስቃሴ አርሙ ሲል መጠየቁ የሚታወስ ነው። በአቶ ጌታቸው ረዳ የሚመሩት 16 የማዕከላዊ ኮሚቴ አባላትና በነሐሴው የደብረ ጽዮን ገብረ ሚካኤል ጉባኤ ላይ አንሳተፍም ብለው የቀሩ አመራሮች ከሰሞኑ ባደረጉት ስብሰባ ደግሞ የህወሓትን ህጋዊና ትክክለኛ ሲሉ የገለጹትን ድርጅታዊ ጉባኤን ሊያካሂዱ ስለመሆኑ ማሳወቃቸው የሚዘነጋ አይደለም። በቀጣይ በሶማሊያ በሚሰፍረው ጦር ዙሪያ በሀገሪቱ በሰላም ማስከበር ሂደት ላይ የተሳተፉ ሀገራትን ያካተተ ምክክር እንደሚያስፈልግ ተናገርም። በሶማሊያ በቀጣይ በሚሰፍረው ሰላም አስከባሪ ጦር ዙሪያ ኢትዮጵያን ጨምሮ በአትሚስ ተልእኮ ውስጥ ወታደሮቻቸውን ያዋጡ ሀገራትን ያሳተፈ ውይይት ሊካሄድ ይገባል ሲሉም አሜሪካን ጨምሮ አምስት የሶማሊያ አጋር ሀገራት ባወጡት መግለጫ ላይ አሳውቋል። አሜሪካ፣ ቱርክ፣ የተባበሩት አረብ ኤምሬቶች፣ ዩናይትድ ኪንግደም፣ ኳታር በጋራ በመሆን በዋሽንግተን ዲሲ ባወጡት መግለጫ በሶማሊያ ጉዳይ ላይ መምከራቸውን ይፋ አድርጓል። የሀገራቱ ምክክር ለሰባተኛ ጊዜ የተከናወነ መሆኑንና በምክክሩ ወቅትም የሶማሊያ መንግስት መሳተፉም ተጠቁሟል። የጠቅላይ ሚኒስትሩ ወዳጅ የሆነችው የተባበሩት አረብ ኤምሬቶችን ጨምሮ እነዚህ ሀገራት በቀዳሚነት አጽንኦት የሰጡት ጉዳይ የሶማሊያ ሉዓላዊነትና ግዛታዊ አንድነት መከበር አለበት የሚለውን ነው። አምስቱ አጋር ሀገራቱ በሶማሊያ የሚገኘው የአፍሪካ ህብረት የሽግግር ተልዕኮ ማብቃቱን ተከትሎም በተያዘው ዓመት አጋማሽ ላይ በሶማሊያ በሚሰፍረው አዲሱ የአፍሪካ ህብረት የማረጋጋትና የድጋፍ ተልዕኮ የሚኖረው ጦር እቅድን የማጠናቀቅ አስፈላጊነት ላይ መወያየታቸውን መግለጫቸው አትቷል። ከአትሚስ በኋላ በሶማሊያ ስለሚሰፍረው የአፍሪካ ህብረት ጦር በተመለከተም በሶማሊያ ሰላም ማስከበር ተግባር ላይ ወታደሮቻቸውን ያሰለፉ ሀገራትን ጨምሮም በእቅድ ሂደቱ ላይ ሰፊ የባለድርሻ አካላት ውይይት እጅግ አስፈላጊ ነው ሲሉም ምክረ ሀሳባቸውን አቅርቧል። ይህም የቀጣዩ ተልዕኮ ተፈጻሚ እንዲሆን ያስችላል። በበቂ ሁኔታ የተደራጀ ግብና ተግባር እንዲኖረውም ያደርጋል። የሶማሊያ የጸጥታ ኃይል በአቅም የተገነባ እንዲሆን ያስችሏል። የተጣጣመ ግልጽ የሆነ የመውጫ ስልት ያለው ተልዕኮ እንዲይዝም ያደርገዋል ብሏል። የሶማሊያ መንግስት በበኩሉም የኢትዮጵያና የሶማሌላንዱ ስምምነት እስካልተሰረዘ ድረስ የኢትዮጵያ ወታደሮች በሀገሪቱ መቆየት የለባቸውም በሚለው አቋሙ ጸንቷል። ለኢትዮጵያ ወታደሮች በዛች ሀገር መቆየት እንደ ቅድመ ሁኔታ ያስቀመጠውም ይህን የስምምነት መሰረዝን ነው። እስካሁን ከቀጣዩ ታህሳስ ወር ማብቂያ ጀምሮም በሶማሊያ ለሚሰማራው የሰላም አስከባሪ ተልዕኮ ወታደሮቻቸውን ለማዋጣት ዝግጁ መሆናቸውን የገለጹት ግብጽና ጅቡቲ ናቸው። እስራኤል የኢራንን የኒውክሌር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ዶናልድ ትራምፕ ተናገሩ። ፕሬዚደንት ጆ ባይደን ደግሞ ከሰሞኑ ከዶናልድ ትራምፕ ተቃራኒ ሀሳብ መስጠታቸው የሚታወስ ነው። አንድ ዓመት ሊሆነው ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡም ስጋት አለ። እስራኤል በኢራን ይደገፋሉ የሚባሉትን የሊባኖሱ ሄዝቦላህና የፍልስጤሙ ሐማስን መሪዎችን እየገደለች የእነዚህ ኃይሎች ታጣቂዎች ይገኙባቸዋል ያለቻቸውን ቦታዎችንም እየደበደበች ቀጥላለች። እስራኤል ላደረገችው ጥቃት ኢራን ከሰሞኑ በእስራኤል ላይ የሚሳኤል ጥቃቶችን በአጸፋ መልኩ መሰንዘሯም የሚታወቅ ነው። ይህንን ተከትሎም እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድ የዛተች ሲሆን ብዙዎች መካከለኛው ምስራቅ ወደ ተባባሰ ጦርነት እንዳይገባ ስጋታቸውን ሲገልጹ ይደመጣሉ። የእስራኤል ዋነኛ አጋር የሆነችው አሜሪካም ከአንድ ወር በኋላ ፕሬዝደንታዊ ምርጫን ለማካሄድ እየተዘጋጀች ነው። በዚህ ምርጫ ላይ ዋነኛ እጩ የሆኑት ዶናልድ ትራምፕ ደግሞ እስራኤል የኢራን ኒውክሌር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ተናግረዋል ሲል ሮይተርስ ዘግቧል። የቀድሞው ፕሬዚደንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት እስራኤል የኢራን ኒውክሌር ጣቢያን መምታት አለባት ብለው ያምናሉ በሚል ለቀረበላቸው ጥያቄ አዎ መምታት አለባት ብዬ ነው የማምነው የሚል ሆኗል መልሳቸው። ተሰናባቹ ፕሬዚደንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል የቴህራንን የኒውክሌር ጣቢያ መምታት አለባት ብዬ አላምንም ሲሉ ነበር የገለጹት። ፕሬዚደንት ባይደን የኢራን ነዳጅ ማውጫ ጣቢያዎች የእስራኤል አጸፋ ጥቃት ኢላማ ሊሆኑ እንደሚችሉም የተናገሩ ሲሆን ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች። የእስራኤል ካቢኔ በትናንትናው ዕለት በኢራን ላይ የአጸፋ እርምጃ እንዲወሰድ ውሳኔ ማሳለፉም ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።